ዛሬ ግን መጨረሻሽ እንደዚህ ሲሆን በጣም ነው ያዘንኩት ሩትዬ፣ ይሄ ላንቺ የሚገባ ነገር አይደለም። አቤት ዛሬ ታዲያ ዳንኤል የስራውን ይስጠውና ጽጌን እየሳሳመ ቢመጣም የብዙዎቻችንን ልብ ሰብሮታል። ሩታዬ ጊዜው አልረፈደብሽም፣ ወደ አብርሃም ብትመለሽ እንደኔ መልካም ይመስለኛል። ትናንትና አንድ መልካም እህታችን ደውላላት ለሩትዬ፣ ሩትዬ ምንድን የተፈጠረው ነገር ስትላት፣ አዎ እውነት ነው እኔና አብርሃም ህይወታችን ምስቅልቅሉ ወጥቷል በማለት መልሳላቸዋለች። ዜድዬ የሩታ ነገር ለምትሉኝ ይሄ ነገር እውነት ነው እያሉ ነው። እኔ ግን ድራማ ነው ብዬ ነው ያሰብኩትኝ፣ እነሱ ግን እውነት ነው እያሉ ነው። እንግዲህ የሚያውቀው ፈጣሪ ነው በመካከላቸው ውስጥ ያለውን ችግር። ታዲያ ትናንትና በእጇ አብልታት አጠጥታት ባጎረሰ እጄ ተነከስኩኝ እንደሚባለው አቶ ፍቅር ከአብርሃም ጋር ያላት ግንኙነት ጧት ከማታ እኔ እንጃ በጣም ቅርርበሻቸው በዛና እንግዲህ ጨበሬውንም ይሄው ፍቅር ክዳ ከአብርሃም ጋር ነኝ እያለች ነው ጧት ማታ። ግን ለምን እኔ ሴት ጓደኛ ያላችሁ ከባሎቻችሁ ጋር እንዲሆኑ አትፍቀዱላቸው። እኔ በጣም ነው ያዘንኩት ከምላችሁ በላይ ያሳዝናል። እንግዲህ የመጨረሻቸውን ነገር ፈጣሪ ያሳምርላቸው ነው የምለው። ግን ሜሮንም ትሁን ዳኒም ይሁን ጽጌም ትሁን የሩታን ህይወት ከበታተኑ በኋላ እነሱ እንደዚህ ባማረ በሸበረቀ መልኩ ኬካቸውን እየቆራረሱ መጥተዋል። ምን አለባቸው? የሩቲ ህይወትና የአብርሃም ህይወት ብቻ መካከል ሜዳ ላይ ቀረ። አብርሃም ጀግናው ታዲያ ምነካህ ምን አስነኩህ? ለማንም YouTuber ብለህ አንገት ግን ባትደፋ መልካም ነው እላለሁ።